ራዕያቸውን ሊያሳኩ እነማን? ዓለም አቀፍ ተቋማቶች በተለይ አውሮፓዎች የተነሱት የተወቀሱት በኢትዮ 360 ይሄ ነው። ይሄ ማለት ምን ማለት ነው? አህዳዊ ማለት ነው። ዓለምን አህዳዊ የማድረግ፣ አንደኛ ዓለምን አህዳዊ ማድረግ አይቻልም። መልካም እሺ ይቻላል። እነሱ ይሄን አሰቡ። እውነት ኢትዮ 360 ኢትዮጵያ አህዳዊ በዓለም አቀፉ ውስጥ በአህዳዊ ስርዓት ውስጥ ልትገባ ነው ብሎ ከሰጋ መጀመሪያ ቤቱ ያለውን አህዳዊ ስርዓት እሱ ሊመሰርት የሚያስበውን አህዳዊ ስርዓት ምንድን ነው ነው? ማን ነው አህዳዊን በኢትዮጵያ ውስጥ ለመዘርጋት አህዳዊ ስርዓትን ኢትዮጵያ ውስጥ ለመዘርጋት እየጣረ ያለው? የኢትዮጵያ ሲሆን አንድነት ነው፣ ዓለም አቀፍ ሲሆን አህዳዊ ይሆናል። What is the difference? አህዳዊውን በዚህ መልኩ የሚጠየፉ ከሆነ በዓለም አቀፍ ሲጀመር ተቀባይነት የሌለው acceptance የሌለው የቅዠት ወሬ ነው። ዓለም በምንም ስሌት አህዳዊ ልትሆን አትችልም። እንኳን ዓለም አይደለም አፍሪካን አህዳዊ አድርጎ ማኖር አይቻልም። የብዙ አገር ቋንቋ የብዙ አገር ሕዝብ ስለሆነ አንድ ኢኮኖሚ፣ አንድ ሃይማኖት፣ አንድ ባህል፣ አንድ ምናምን በዚህ system ውስጥ የማስገባት ነጮቹ የ colony የድሮ ማለት ነው። በዚህ ውስጥ አብይ ተሳታፊ ዋና ተዋናይ ሆኖ አገር እየሸጠ ነው። ስለዚህ ነው እነሱ የሸለሙት የሚል ነው። እንግዲህ እነሱ ይህንን አህዳዊነት የሚጠሉ ከሆነ መልካም አብረን እንጥላ። መጀመሪያ ከቤት ይጀምራል። ቤታችን ውስጥ ያለውን አህዳዊ ስርዓት እናስወግድ። እኛ እዚህ ለቤታችን በኢትዮጵያ ሕዝብ ላይ የምናፍቀውን አህዳዊ ስርዓት እናቆም እና አርአያ እንሁን ለዓለም። እንደዚህ በህዝብ ፖለቲካ፣ በህዝብ መነገድ፣ በህዝብ መጫወቻ፣ ህዝብ መጫወቻ ማድረግ ልክ እስክንድር በአዲስ አበባ ወጣት እንደሚጫወተው ማለት ነው። ይህን ያህል ደደብ ህዝብ እኔ መስሎ ከታያቸው ይገርመኛል። እኔ በጣም ዛሬ መለስን ሲያሞካሻሹ ለምን አሞካሹት አይደለም። እኔም መለስን የማሞካሽበት ብዙ ምክንያቶች ይኖሩኛል። ለምሳሌ ፌዴራሊዝሙን በመመስረቱ accept በማድረጉ፣ በእርግጥ አማራጭ የለውም፣ ብሔር ብሔረሰቦች ናቸው በወቅቱ የታገሉት። ይሁን እንጂ finally ወያኔ አሸንፋ ነበር፣ ሁሉንም አጥፍታ ነበር። አህዳዊ ስርዓትን መመስረት ብትፈልግ ኖሮ ያኔ ትችል ነበር። መጨረሻ ላይ ኤርትራ ከተገነጠለች በኋላ፣ ኦነግ ከጠፋ በኋላ ማን አያብ አልነበረው፣ ግን አቋም አላቸው ለፌዴራሊዝም ሲጀመር። ስለዚህ በዚህ በፌዴራሊዝም አደንቃቸዋለሁ፣ አመሰግነዋለሁ። ቢያንስ ዛሬ ቁቤ generation ብለን ኦሮሚያ ውስጥ የምናደንቃቸው አፋን ኦሮሞን ስለተማረ ነው። ወጣቱ በቋንቋው communicate እያደረገ ይሄ ትውልድ የመጣው ከዚህ አንጻር አሁንም አደንቀዋለሁ። ኦሮሚያ ብቻ ሳይሆን ሶማሌም፣ አፋርም የትም ክልል ብትሄዱ በቋንቋቸው practice ያደረጉበት ራሳቸውን ማስተዳደር የተለማመዱበት practice ያደረጉበት ሁኔታ ነው ያለው። ስር ከስር መሰረቱ ላይ ችግር ቢኖረውም ማለት ነው። መሰረቱ ላይ ሳይሆን አፈጻጸሙ ላይ ችግር ቢኖረውም true ፌዴራሊዝም እንፈልጋለን ብለን እንጂ የታገልነው ፌዴራሊዝም ይፍረስ ብለን አልታገልንም። ያ አይደለም። አገር ከመሸጥና ካለመሸጥ ጋር አብይ በ1 ዓመት ከ6 ወር ውስጥ ለምን ተሸለመ ብሎ እንደ ጠላት ይሄ ሽልማት በኢትዮጵያውያን መካከል ቢሆን ለምሳሌ በገዱ፣ በሙስጠፋ መሐመድ፣ በአብይ በኢትዮጵያውያን መካከል ቢሆን እሺ ገዱ ይገባዋል ብለው ኢትዮጵያውያን ለኢትዮጵያውያን እርስ በርስ ልንፋተግ እንችላለን። ሌላ የውጭ ዜጋ ወንድምህ ሌላ የውጭ ዜጋ ከሚበላው እኔ እንደኔ ማለት ነው ዶክተር ጫኔ ቢበላ ደስ ይለኛል። የውጭ ዜጋ ከሚበላ የዶክተር ጫኔን ፖለቲካ እኔ anti ነኝ፣ አይስማማኝም። በምንም ታምር አልቀበልም። ህይወቴንም እሰጣለሁ ያ እንዳይመጣ። ግን ሌላ ማላቀው ሰይጣን የውጭ ሀገር ዜጋ ከሚበላ ደግሞ ዶክተር ጫኔ ቢበላ ኢትዮጵያ ውስጥ ነው ይህም ብር ይዞ የሚመጣው። አማራ ክልል ላይ ያሉትን አማራዎችን እንኳን ቢያበላ ቢጠቅም ስምም ነው። ኢትዮጵያን ሲያስጠራ ደግሞ ለኢትዮጵያም ስም ነው። ታዲያ እነኚህ ሰዎች የቱ ጋር ነው ኢትዮጵያዊነታቸው? የኢትዮጵያዊነት ስሜትስ አላቸው እነኚህ ሰዎች ብለን ማለት እንችላለን? ይሄ ጥልቅ ጥላቻ፣ ህልም ያለ ምቀኝነት ኢትዮጵያዊ ዜጋ ኢትዮጵያን አስጠርቶ አንድ ነገር award ከሚያገኝ የሆነ ሽልማት ክብር ከሚያገኝ ጠላት እዛ ጋር ያገኝ ስልጣን ላይ እኔ ካልመጣው ጠላት ይብላ ነው። አዎ አባቶቻችሁ ይሄን አድርገዋል። ለባንዳ ሀገር ሽጠዋል። ከጣሊያን ጋር ሆነው፣ ከእንግሊዝ ጋር ሆነው፣ ከፈረንሳዮች ጋር ሆነው ኤርትራን ሽጠው፣ ጅቡቲን፣ የመንን ሽጠው ነው መሳሪያ ተቀብለው የራሳቸውን ዜጋ assimilate ያደረጉት። ከዛ የወሰዳችሁት ባህሪያችሁ ነው። ኢትዮ 360ዎች ከዛ የወሰዳችሁት ባህሪያችሁ ነው። ታሪካችሁም የሚያመለክተው ይሄንን ነው። ይሄ ከዛ የወሰዱት ባህሪ ነው። ማንም ይብላው፣ አሁን ከውጪ ዜጋ ከሚበላው ደብረ ጽዮን ቢበላው፣ ገዱ ቢበላው፣ ተጫኔ ቢበላው፣ ማንም ቢበላው ኢትዮጵያ ውስጥ እኔ ደስተኛ ነው መሆን ያለብኝ። ደስተኛ ነው መሆን ያለብኝ እንደ አንድ ኢትዮጵያዊ። አሀ ይሄ እኮ ኢትዮጵያዊነት ጥያቄ ውስጥ የሚገባው እዚህ ጋር እኮ ነው። ይሄ የኢትዮጵያ ጉዳይ ነው፣ እንደ ሀገር ነው። ይሄ ስልጣን ማን ያዝ? እዚህ ችግር አለ ወይ? የስልጣን ክፍፍል ላይ ሀገር ውስጥ ችግር አለ ወይ? የሰላም ችግር፣ ሁላችንም እኮ ችግር እኮ አለብን እኮ። ያለ ጊዜው ይቀመጣል። ከማን ጋር ነው የተወዳደረው ነው? ከኢትዮጵያውያን ጋር ተወዳድሮ ከሆነ አዎ ብንፋተግ፣ ብንሾካሾክ፣ ብንጣላ፣ ብንሰዳደብ ያምርብናል፣ ብንቃወም። ከሌላ ዓለም ከማናውቀው ጋር የሌላ ሀገር ዜጋ ቢበላ ምን ትጠቀማለህ? ምንም። አንድ ኢትዮጵያዊ ወንድም ቢበላ ግን አንድ ብር ለምን አይሆንም? አሃ ዶክተር ማን ነው የጤና ሚኒስትሩ? Sorry፣ እሱ ሲያሸንፍ የዓለም ጤና ሚኒስቴር የ WHO ሲያሸንፍ የማትደሰት ከሆነ አንተ በሽተኛ ነህ ማለት እኮ ነው። He's an Ethiopian፣ ከትግራይ የወጣ ኢትዮጵያዊ ነው ቴድሮስ አድሃኖም። ኃይለ ማርያም ደሳለኝ የኬንያ ሄዶ የሆነ ነገር ተወዳድሮ አልፏል መሰለኝ NGO ስ ምናምን ውስጥ። ከሌሎች ዜጋ ጋር የሚደረግ ውድድር ላይ እንደ ኢትዮጵያዊ ነው act ማድረግ ያለብን፣ መደገፍም ያለብን። የውስጥ ችግር አለብን፣ absolutely በጣም ችግር አለብን። ቴድሮስ አድሃኖም አዎ። ስለዚህ ይሄ ከበሽተኝነት የሚመነጭ ነው። ዛሬ አይደለም አንተ ስለመለስ ጥሩነት የምታወራው። ትላንት 95 ሚሊዮን ለ5 ሚሊዮን ህዝብ ነው ጦርነቱ። መላው የኢትዮጵያ ህዝብ የትግራይን ህዝብ ማጥፋት አለበት ብለህ በአንደበትህ ተናግረህ ከመለስ ጥላቻም አልፈህ ለትግራይ ጥላቻ ያለን ገልጸህ፣ ጥላቻ ብቻ አይደለም genocide ነው ያወጅከው። የህዝብ ማጥፋት፣ አንድን ህዝብ clean የማድረግ አዋጅ አውጀህ ሳይሳካልህ fail ያደረገብህ ተመልሰህ ዛሬ ከትግራይም ህዝብ አልፈህ መለስን ስታደንቅ እነሱ የሚሰሙ ይመስላል። የዶማ ፖለቲካ ነው። የዶማ ግራ የተጋባ ፖለቲካ። የሚይዙትን የሚጨብጡትን አጡ። የሚይዙትን የሚጨብጡትን አጡ። የሚይዙትን የሚጨብጡትን ያጡት። ከጊዜው ጋር የማይሄድ የማይመጥን ፖለቲካ ነው። ዳንኤል ብርሃነ ጽፎላችኋል ፌስቡክ ገጹ ላይ፣ እዛው ራሳችሁን ቻሉ ብሏል። አመት ከ6 ወር ሙሉ ትግራይ ህዝብ ላይ መንገድ ሲዘጋ አማራ ክልል አልተዘጋም፣ መንገዱ ስለማይመቻቸው ነው። አመት ከ6 ወር በገልባጭ መኪና ጠጠር አምጥተው ነው አስፋልት ላይ ዘግተው ኢትዮ ኤርትራ መካከል ያለ ድንበር አይነት ነው የተዘጋው ድንበሩ። ይሄ ሲሆን አንድ ቀን ወጥቶ ያልተናገረ የአማራ ክልል አመራር ቄሮ አንድ ቀን ሲዘጋባቸው ወጥተው መለፍለፍ ጀመሩ። ኦዴፓ ነው አለ። ማን ነው እሱ? ማን መኮንን ነው? እና ኦዴፓ ነው ይህንን block ያደረገው፣ ይህንን መንገድ የዘጋው ኦዴፓ ነው አለ። ጥሩ ኦዴፓ ነው፣ እስማማለሁ። አንድ ዓመት የትግራይ መንገድ ላይ የትግራይ መንገድ ለአንድ ዓመት ሲዘጋ አዴፓ ነው አማራ ዲሞክራቲክ ፓርቲ ነው ብለህ ተቃውመህ ከሆነ አንተ እውነትም ንጹህ ኢትዮጵያዊ ለዜጎች መብት የምትታገል ሰው ነህ። ያንን ዝም ብለህ ተኝተህ ዓመት ከምናምን ሙሉ በዛ enjoy ስታረግ እነሱ ላይ ስታላግጥ ከርመህ ዛሬ አንድ ቀን ቄሮ ሲዘጋው no ቄሮ አይደለም ኦፒዲኦ ነው ብለህ የምትለው አንተ ቡሽቲ ነህ ማለት ነው። ሌላ ነገር አይደለም።
ሌላ ነገር አይደለም። ኦዴፓ ነው እንቀበላለን። እሺ ኦዴፓ ነው የዘጋው እንበል፣ ቄሮ አይደለም። አመት ከምናምን የትግራይ መንገድ ሲዘጋሳ ማን የዘጋው? አማራ ነው፣ አማራ ዲሞክራቲክ ፓርቲ ነው ብለህ ተናግረሃል ወይ ነው ጥያቄው። ተቃውመሃል ወይ ነው? ነግበኔ ብለህ አላሰብክም ነበር ወይ ነው? የዚህ አይነት የፖለቲካ ንግድ የትም አያደርስም። የትም ተደራጃችሁ ምን አላችሁ፣ በዚህ በኩል ባልደራስ፣ በዛ በኩል ግንብ ራስ፣ በዛ በኩል ድንጋይ ራስ ተሰባሰብክ፣ ምንም የምታመጣው ነገር የለም። ለውጥ ምንም ለውጥ አታመጣም። የዶክተር አብይ ሽልማት ማንንም ኢትዮጵያ ከጫፍ እስከ ጫፍ ሊያስደስት ይገባል። ሲዳማም እኮ ተጎድቷል በዶክተር አብይ። ያ አይደለም ጥያቄው። የውስጥ ችግራችን የውስጥ ነው። የውስጥ ችግራችን የውስጥ ነው። እሱን ወደ ቤት ሲመለስ ሽልማቱን ይዞ ሲመጣ ወደ ውስጥ ጉዳያችን እንመለሳለን። ኢትዮጵያን ወክሎ የኢትዮጵያን አርማ ይዞ ከዓለም መድረክ ላይ ስሟን ሲያስጠራ ግን እልል ነው ማለት ያለብን በጋራ። ኢትዮጵያዊነት በዚህ ነው የሚለካው። ኢትዮጵያዊነት በውስጥ አገዛዝ አይደለም የሚለካው። እኔ ሀገሪቱን ልምራ፣ ኦሮሞ ይምራ፣ አማራ ይምራ፣ ትግሬ ይምራ፣ አፋር፣ ሱማሌ ይምራ፣ ይሄ ኢትዮጵያዊነትን አይለካም። ማንም መምራት ይችላል። እድሉን ያገኘ የሚገባው ይመራል፣ ህዝብ ይመርጣል። ይሄ ከኢትዮጵያዊነት ጋር አይገናኝም። ኢትዮጵያዊነት በዓለም መድረክ ኢትዮጵያን reflect ስታደርግ፣ ኢትዮጵያዊነት ኢትዮጵያ በጠላት ስትወረር ሮጠህ ስትደርስላት፣ ኢትዮጵያዊነት ኢትዮጵያውያንን ከችግር በማውጣት ላይ በምትሰራው ስራ፣ ዘር ከምን ሳትለይ የዘር ካባ ጭንብል ለብሳችሁ አማራ ወደ ስልጣን ካልመጣ ኢትዮጵያ ትፈርሳለች የሚል game አይሰራም። ይሄ እዋ ያዙኝ ምን አለ የሆነ ዘፈን ወጥቷል ደግሞ እምቢ አለ ምናምን፣ ይሄ ዘፈን ነው። ዘፈን ዘፈን ነው። መሬት ላይ ሊወርድ የሚችል አንድ ጠብ የሚል ነገር የለም። ዘፈን ዘፈን ነው። ማቅራራት፣ ዘፈን፣ ማልቀስ፣ መለፍለፍ፣ እንደ ላሊበላ ለሊት ለሊት በልመና ማደንቆር ስራችሁ ነው። ያ ተመልሶ አይመጣም። ያ ዘመን አህዳዊ ስርዓት እያመጣ ነው ዶክተር አብይ። ምን አይነት አህዳዊ ሲባል ዓለም አቀፍ አህዳዊ፣ የአንድ ቋንቋ፣ የአንድ እምነት፣ የአንድ ኢኮኖሚ፣ የአንድ ዓለም ምስረታ በአውሮፓውያኖች የሚደረገው ድርጊት ላይ ዶክተር አብይ ዋና ተዋናይ ነው። አህዳዊ ስርዓትም አለው። መጀመሪያ ኢትዮ 60 ምንድን ነው ጥያቄያቸው? ኢትዮጵያውያንን በአህዳዊ ስርዓት ማስገባት አይደል እንዴ? በአህዳዊ ስርዓት እዝ ስር ማስገባት አይደል እንዴ እንቅስቃሴያቸው? ማንነታቸውን፣ ባህላቸውን፣ ቋንቋቸውን፣ ታሪካቸውን assimilate የማድረግ እንቅስቃሴ ነው አይደለም? ከነሱ ይሄንን ስትሰማ ተመልሰው ትላንትና ከመለስ ዜናዊ ሲሞት የትኛውም ኢትዮጵያ አካል እንኳን ሞተ ብሎ እልል ብሎ አስፋልት ላይ ወጥቶ የጨፈረ የለም፣ የለም፣ ከዋሽንግተን ዲሲ በስተቀር። ዲሲ ያለ አማራ ነው። የአማራ ፖለቲከኛ በስተቀር የትኛውም የወጥቶ እንኳን ሞተ መለስ ብሎ አስፋልት ላይ የጨፈረ የለም። ባህላችንም አይደለም፣ ማንነታችንም አይደለም። ይሄ ማንነታችንም አይደለም፣ የለም። ይሄ የኢትዮጵያዊነት ባህል ውስጥ የለም። በኢትዮጵያውያን ባህል ውስጥ ታይቶ ተሰምቶ የማይታወቅ መለስ እንኳን ሞተ ብለው ጥፋት ካለበት እኮ በሕግ ይጠየቃል። ተዋግተን ጦር ሜዳን ብታሸንፈውም እኮ ይወድቃል። ለዓላማው ነው የወደቀው። ዓላማው ማልማት የሚሆን መጨቆን የሚሆን ምንም ይሁን ለዓላማው ነው የወደቀው። በክብር ነው ሬሳ አንስተህ የምትቀብረው። ኢትዮጵያውያን ግን መንግስታችን ሞተ ብለው እሪ ሲሉ አዘን ሲቀመጡ ወጥቶ የጨፈረው አንደኛ ሲያስተባብር የነበረው ምን አላቸው ስማቸው ትላንትና መለስን ሲያደንቀው ነበር።
ከአብይ ጋር እያነጻጸረ ትላንትና ከመለስ ጥላቻ አልፎ TPLF ን ጠልቶ ከ TPLF ጥላቻ ዘልቆ የትግራይ ህዝብ ሙሉ በሙሉ መወገድ አለበት፣ 5 ሚሊዮን ለ95 ሚሊዮን ህዝብ ነው ጦርነቱ ሲል የነበረ አንደበት ዛሬ መለስን ያደንቃል። ይህንን አያውቁ። ራስህን ቻል የተባልከው እዛው እዛው በጠበል፣ እነሱ እዛው በጠበል ነው ያሉ። እዛው ራስህን ችለህ ተቀመጥ፣ እዛው በጠበልን የተባልከው። መለስ የሚደነቅባቸው ብዙ ምክንያቶች አሉ። በፌዴራሊስት ኃይሉ የሚኮነንባቸው ብዙ ምክንያቶች አሉ። እናንተ እሱን የምትኮንኑበት ምክንያት እዚህ ምርቃት ነው። በፌዴራሊስት ኃይሉ አበጀ ደግ አረክ የሚባልበትን ነው እናንተ የምተቹት። እናንተ የምታደንቁት ነገር ካለ መለስ ጋር መለስ ያጠፋቸው ጥፋቶች ናቸው። በህዝብ ቁጣን ያስነሳበት ጥፋቶች ካሉ እናንተ ጋር አድናቆትን የሚችሉ ናቸው። የአማራ ፖለቲከኛ አንተን ካደነቀ አንተ ትክክል አይደለም ማለት ነው። ስህተት ውስጥ ነህ ማለት ነው። ስህተት ውስጥ ስትገባ ራስን ማወቅ ያለብህ indicator ኡ የአማራ ፖለቲካ ያደንቃል። ከመስመር ስትወጣ የአማራ ፖለቲካ ያደንቃል። ስለዚህ የአማራ ፖለቲከኞች ያደነቁ ቀን ራስህን መርምር፣ ምን እያረኩ ነው ብለህ ፈትሽ። በእርግጠኝነት ስህተትህን ታገኘዋለህ። ኢትዮ 360 ዛሬ መለስን ሲያደንቁ ጆሮዬ ነው ነው ያሉት ትግራይ የተጋሩ ልጆች። ጆሮአችን ነው ወይስ ምንድን ነው? ትናንትና ከመለስ ጥላቻ አልፈው TPLF ን አክ ብለው እንዳልተፉ፣ ከ TPLF አልፈው የትግራይን ህዝብ ካላጠፋን 95 ለ5 ነው እንዳላሉ ፖለቲካ ምን ያህል ቡሽቲ እንደሆነ ከዚህ ትረዳላችሁ። ፖለቲካ ምን ያህል አስቀያሚ እንደሆነ፣ ጥቅምህን ለማስጠበቅ ስትል እማትውጠውን ትውጣለህ። ጥቅምህን ለማስጠበቅ ስትል በማትገኝበት ቦታ ትገኛለህ። ጥቅምህን ለማስጠበቅ ስትል ህዝብን ታባላለህ፣ ታስጨርሳለህ። ይሄ ያለፈበት ፖለቲካ ነው። ኢትዮጵያውያን ከዚህ ውስጥ መውጣት አለብን። አሁን ያለን አማራጭ አንድና አንድ ነው። ተከባብረን ተደምረን አብረን መኖር፣ ተዋህደን አይደለም፣ ተከባብረን ተደምረን። አማራ ክልል ስሄድ የዜግነት መብት አለኝ እንደ አንድ ኢትዮጵያዊ፣ ክብሬ ሳይነካ ዜግነቴ ተጠብቆ ሰርቼ የማግኘት የመኖር መብቴ ሊጠበቅልኝ ይገባል። ትግራይ ሲሄድ እንደዛ፣ ኦሮሚያ ስትሄድ እንደዛ። ትግራይ ሲሄድ የትግራይ ክልልን እኔም ደግሞ ይሄ መብቴ ነው፣ ግዴታ ደግሞ አለብኝ። ትግራይ ክልል ሲሄድ የትግራይ ክልል የሚያወጣውን ሕግና ደንብ አክብሬ መኖር አለብኝ። ይሄ ግዴታዬ ነው። አማራ ክልል ሲሄድ የአማራ ክልልን ሕግና ደንብ አክብሬ መኖር አለብኝ። ይሄ ግዴታዬ ነው። ኦሮሚያ ስትመጣም የኦሮሚያ ክልልን ሕግና ደንብ አክብሬ ኑር ነው እያልን ያለ ነው። ይሄ ግዴታ ነው። ይሄ ግዴታ ነው። ይሄ ግዴታ ነው። ዶክተር አብይ እነሱን ለማስደሰት even ኢትዮጵያን ምን ምን ሊያረጋት ሁሉ እንደነበር አላውቅም። ዞሮ ዞሮ ነገሮች ተቀይረዋል። አሁን ወደ መስመር ተመልሷል። ሰላም ሆኗል። አንድ መጽሐፍ ትወጣለች ሰሞኑ፣ ደግሞ በእሷ መጽሐፍ ላይ እንረባረባለን። አንድ ጓደኛዬ ልክላለሁ ብሎ ነበር። እንትኑን draft ኡን አንብቤ ነግራችኋለሁ። በዚህ 3-4 ቀን ውስጥ አሁኑኑ እንዲልክልኝ አደረግና ፌዴራሊዝም ምን ጊዜም ከኢትዮጵያ አይፈርስም። ኢትዮጵያን ማፍረስ ይቀላል ፌዴራሊዝምን ከማፍረስ። Period። ተከባብረን ትልቅ ሆነን ተጨማሪ እነ ሶማሌን እነ ኤርትራን በዚህ በፌዴራሊዝም መቀላቀል የሚፈልጉ ከሆነ ራሳቸውን በራሳቸው እያስተዳደሩ ማንነታቸው ሳይነካ ሲቀላቀሉ benefit የሚያገኙበት፣ ትርፍ የሚያገኙበት፣ ለምሳሌ አፍ ሶማሌ የሶማሌ ቋንቋ የፌዴራል ሁለተኛ ሶስተኛ ቋንቋ ቢሆን ምንም ይሆናልም። ትግረኛ ሁለተኛ ሶስተኛ ቋንቋ ቢሆን ይሆናልም። በቅርብ ጊዜ የምትጠብቁት አፋን ኦሮሞ ብቻ አይደለም። የፌዴራል የስራ ቋንቋ አራት፣ ቢያንስ አራት ይሆናል።
ከደቡብ ህዝብ ውስጥ ደግሞ ትልቅ ቋንቋ ካለ ደግሞ እነሱንም ለመያዝ ወደዚህ አምስተኛ ይመጣል። ሁሉም አገሬ ሊላት ይገባል። በአገር ጉዳይ ላይ concerned መሆን አለበት። ከጫፍ እስከ ጫፍ ማለት ነው። ብዙ ሀገሮች ብዙ ቋንቋ ነው የሚጠቀሙት። የስራ ቋንቋ መብዛት ምንም ችግር የለውም። ግን አልተባልክም። ኦሮምኛን፣ ሶማሌኛ እወቅ አልተባልክም። አማርኛ ተናጋሪ ከሆንክ እንደ ድሮ በአማርኛ ትስተናገዳለህ። ኦሮምኛው ተናጋሪ ሲመጣ አስተርጓሚ አያስፈልገውም፣ በኦሮምኛው ይስተናገዳል። ሶማሌኛ ተናጋሪ ሲመጣ አስተርጓሚ አያስፈልገውም፣ በሶማሌኛ ይስተናገዳል። እነኚህ ሰዎች እኮ በሽተኛ መሆናቸውን የምታውቁት እኮ አፋን ኦሮሞ አሜሪካን ላይ ቪኦኤ ላይ አፋን ኦሮሞ ሲጀምር፣ ቢቢሲ ላይ አፋን ኦሮሞ ሲጀምር፣ የትግረኛ ቋንቋ ሲጀመር እኮ ሰላማዊ ሰልፍ የወጡ ናቸው። ከታማኝ በየነ ጀምሮ የውጭ ሚዲያ፣ የኢትዮጵያ አይደለም፣ የውጭ ሚዲያ ለምን አፋን ኦሮሞን ያስተላልፋል ብለው ሰላማዊ ሰልፍ የወጡ ናቸው። ያን ሁሉ ጊዜ አልፈን ነው እዚህ የደረስነው። እዚህ የደረስነው ዝም ብለን ተጠራርተን መጥተን አይደለም። በጣም ብዙ መከራና ስቃይ ታልፎ ነው ይሄ የቋንቋ እኩልነት ወደዚህ ደረጃ ያደገው። ከዚህ በኋላ ወደኋላ የሚቀለበስ ነገር የለም። እንደ ዶክተር አብይ ለአማራ በዚህ 1 ዓመት ከ6 ወር ውስጥ ለአማራ የሰራውን ስራ 1% ለኦሮሞ ሰርቶ ቢሆን ኖሮ፣ 1% ለትግራይ፣ ለአፋር፣ ለሌሎቹ ሰርቶ ቢሆን ኖሮ እኔ ህዝብ ዛሬ ጭንቅላቱ ላይ ይሸከመው ነበር። አማራ ላይ ያጠፋው ጊዜ፣ በአማራ ክልል ላይ ያጠፋው ገንዘብ፣ በአማራ ክልል ላይ ያጠፋው እውቀት፣ waste ያደረገው ጊዜ፣ ሰዓት ይሄ ነው የሚባል አይደለም። ግን ሰዎቹ ያው ናቸው፣ ያው ናቸው። ካልበሉት አይረኩም። ለምን ሌላውን ለምን በአይናችን አታሳየን ነው። ኦሮሞ የሚባል አታሳየን ነው። ትግሬ የሚባል አታሳየን ነው በአይናችን። ሌላውን ብሔር ብሔረሰብ አታሳየን ነው ጥያቄያቸው፣ ሌላ ነገር አይደለም። ይሄ እንግዲህ ተመልሶ አይመጣም። ይሄ ተመልሶ አይመጣም። ሌላውን ከማጥፋት እናንተን ማጥፋት ስለሚቀል ማለት ነው። ምክንያቱም አማራ ክልል ላይም ወሎ ኦሮሞ የኦሮሞ ነው፣ ወሎ ሙሉ፣ ጎንደር የቅማንት ነው። ጎጃም አገው፣ አዘዞ ምናምን የሚባሉ አሉ። የሆነ አንድ ብሔር አለ የማላውቀው። ባህር ዳር የነዛ ነች። የለም አማራ የሚባል። በዚህ ከመጣን ቀላሉ አማራ ክልልም ማፍረስ ይቀላል። አማራ ክልልም ማፍረስ ይቀላል። ሲጀመር አማራ ክልል ሊባል አይገባም። ሌላ ስም ነው ሊወጣለት የሚገባው። ያ የአማራ ብቻ ስላልሆነ የብዙ ቋንቋ ተናጋሪ ልክ ከደቡብ ሕዝብ ቀጥሎ አማራ ክልል ነው የብሔር ብሔረሰቦች የሰሜን ሕዝብ መባል ይችላሉ። የዚህ አይነት ስም በአቅጣጫ ነው ስም ሊሰጠው የሚገባው የአካባቢ። አለበለዚያ ወደ ሶስት ክልል መከፋፈል አለበት። እሱ ክልል መፍረስ ያለበት አማራ ክልል ነው። አንዳንድ ሰዎች አሁን እነ ስዩም ተሾመ ሲያነሱ ሞዴል ነው፣ የፌዴራሊዝም ሞዴል ነው ይላል አማራ ክልልን። ምን ለማለት ፈልጎ ነው? አማራ ክልል ውስጥ ኦሮሞ የራሱ ዞን አለው፣ ቅማንት እንደዚህ፣ አገው እንደዚህ ለማለት። ቀድሞውኑ የአማራ አይደለም ያ፣ ቀድሞውኑ የኦሮሞ ነበር ወሎ፣ ቀድሞውኑ ጎንደር የቅማንት ነበር፣ ቀድሞውኑ ጎጃም ያገው ነበር። ቀድሞ የነበሩ ማንነቶች ናቸው፣ ህዝቦች ናቸው እነዚህ። አንተ አዲስ የሰጣቸውና ያደረክላቸው favor ምንም ነገር የለም። ኦሮሚያ አህዳዊ ክልል ሆኖ አይደለም። ኦሮሚያ ውስጥ ሌላ ምንም አይነት ቀደምት ብሔር የለም፣ አለው የሚል ብሔር የለም፣ ስለሌለ ነው። ከዛ በተረፈ ግን አማራም፣ ደቡቡም፣ አኝዋኩም፣ ትግሬውም፣ ሶማሌውም፣ አፋሩም ሁሉም ብሔር ብሔረሰብ ኦሮሚያ ውስጥ ይኖራል። ነባር ግን የኦሮሚያ ያልነበረ የአፋር የነበረ የኦሮሞ መሬት የለም። የአማራ የነበረ የኦሮሞ መሬት የለም። የትግሬ የነበረ የኦሮሞ መሬት የለም። ይሄ ታሪክም ማንነትን ህብረ ብሔራዊነትን ማዕከል ያደረገ አደረጃጀት ነው።
አማራ ክልል ላይ ግን ቀደምት የነበሩ ኦሮሞዎች አሉ። የኦሮሞ ምድር አለ። ወሎ ማለት በጋራ የመሰረቷት የቱለማ፣ የቦረና እና የመጫ አባገዳዎች የመሰረቷት አገር ነች። ወሎ ማለት የጋራ ማለት ነው። ሂድ ወሎ ውስጥ ጠቅላላ ወረዳዎችን ብትሰማ፣ እየዞርክ ብትሰማ የኦሮሞ ስም ነው ያለው። ቅማንት ቀደምት የነበረ ህዝብ ነው። አገው ቀደምት የነበረ ህዝብ ነው እንጂ አገው የሚባል እዚህ ሌላ የራሱ ክልል ኖሮ በአጋጣሚ፣ በታሪክ አጋጣሚ ለስራ ልክ ማንኛችንም እዛ እንደምንሄደው የሄደ አይደለም። ነዋሪ ነው፣ native ነው። ስለዚህ ነው አማራ ክልል ተብሎ ሊጠራ አይገባም ሲጀመር እንጂ አማራ ክልል ምንም ያደረገው favor የለም። ይልቅ በቅማንት ህዝብ ላይ ከፍተኛ ወንጀል ነው እየፈጸመ ያለው። በቅማንት ህዝብ ላይ ከፍተኛ ግድያ ነው እየፈጸመ ያለው። ይሄ ነው እየታየ ያለው። ይህን ነው መከላከል ያለብን። ይህንን ነው መቃወም ያለብን። እና ኢትዮ 360ዎች የእናንተ መለስን ማሞካሸት የተበላበት የታኘከ ማስቲካ ነው። ውጡ ከዚህ ውስጥ፣ ማንም ይሰማችሁ የለም። ለምን የምታሞካሹበት angle አብይ ይሄ ሽልማት አይገባውም፣ አገር ሽጦ ነው ይሄን ሽልማት ያገኘው ከሚል መንፈስ የመጣ ስለሆነ ማለት ነው። ከዚህ መንፈስ የመጣ ስለሆነ የትግራይ ህዝብም አይቀበላችሁም፣ የኦሮሞ ህዝብም የትኛውም የኢትዮጵያ ብሔር ብሔረሰብ አይቀበላችሁም። አትልፉ። እኔ ከሞትኩ ሰርዶ አይብቀል ጨዋታ አይነፋም። ይሄን ለማለት ነው የመጣሁት። በሉ ቻው።